በጣም ነው የሚከብደው። ስለዚህ አከርካሪውን እየተመታ ነው፣ ይደመሰሳል፣ ይደመሰሳል። በቃ አለ። ጫት አንቺ ሞትሽ ሞትሽ ቀረበ። ኑሮ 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 የጫትም ሞት ቀረበ፣ ተጀመረ። ምንም ማድረግ አይቻልም። ጉድ ጉድ።
ይሄ ለሙስሊሞች መመገብ ያልተፈቀደ፣ ሱና የሚገድል፣ ወጣቶችን የሚገድል፣ ይሄን እየበላ የሰው ልጅ በዲኑ
ሲያስቸግራችሁ፣ ሲያበጣብጣችሁ፣ ሲያካዳችሁ የነበረው ሰይጣን አከርካሪውን ተመታ። የሚገርማችሁ ነገር ማለት ነው ባሎቻችሁ ጋር፣ ወንድሞቻችሁ ጋር፣ እህቶቻችሁ ጋር፣ እናቶቻችሁ ጋር፣ አገሬው ጋር ሲያዋቃችሁ የነበረው የጫት አከርካሪ መመታት ተጀምሯል። እየገዘገዙት ነው። ምንም ማድረግ አይቻልም። ጫት ጥቃት ተፈጽሞበታል። አሁን ወረራ በድሮን ነው እየተጠቃ ያለው። በእንትን በዚህ በምንድነው ስሙ በታንክ ነው እየተመነሸረ ያለው። ተጀመረ መሀል ወረባቦ ላይ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይደርሳችሁ። ክቡራንና ክቡራን ተመልካቾቼ ዛሬ ከወደ ወረባቦ አካባቢ በጣም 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 ባሳዛኝ ሁኔታ ጫት ላይ ጥቃት ደርሷል። ይህን ጥቃት ያደረሱት እነማን ናቸው? በቪዲዮ በመረጃ በማስረጃ ይዤላችሁ ቀርብ ያለሁ ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ እንድትከታተሉኝ በአክብሮት እጠይቃለሁ። ከወደ ቲክቶክ ቤት ነው ዘወር ዘወር ስል አንድ ቪዲዮ አየሁኝ። እቤቱ ስገባ ደግሞ የጫትን ጥቃት፣ በጫት ላይ የተፈጸመ ጭፍጨፋ ሙሉ በሙሉ ቪዲዮዎችን አየሁኝ። በመጀመሪያ ደረጃ ግን ይህ የጫት ጭፍጨፋ የተደረገበት ቦታ ላይ ያለውን ቪዲዮ ልጋብዛችሁ። ከዛ በኋላ እኔ ጋር እናወራለን። ወዮ ጫት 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 በርጫ በርጫ ሆነ ቀጫጫ በርጫ አመዷን በላች፣ በርጫ ጉድ ሆነች።
ይሄ ለሙስሊሞች መመገብ ያልተፈቀደ፣ ሱና የሚገድል፣ ወጣቶችን የሚገድል፣ ይሄን እየበላ የሰው ልጅ በዲኑ ላይ
ያ አላህ ያ አላህ።
ይሄ ከዚህ በኋላ የሰው ልጅ ስር ከሚነቅል፣ የሱናን ስር ከሚነቅል ከመሬታችን ላይ እናጠፋለን። ይሄ ሰው የሚመገበው አይደለም። ማንኛውም ሰው ይሄን አይነት ምግብ የሚመገብ ሁሉ በተለይ ሱና እከተላለሁ እያለ፣ ሰለፎችን መንገድ ይከተላለሁ እያለ ይሄንን ወደ አፉ የሚያስገባ አካል ራሱን ሊያስተካክል ይገባል። ጫት ጫት ይሄን የመሳሰለ ጫት ምንም ቢወደድ ምንም ቢሆን በዲናችን የተፈቀደ ምግብ ስላላደለ ከማሳችን ላይ በሙሉ ይሄን ልንነቅል ነው። ይሄንን እያያችሁ ሁላችሁም ሰዎችን ጥርሳቸውን ከሚነቅል፣ ኢማናቸውን ከልባቸው ላይ ከሚነቅል፣ የሽርክ መናኸሪያ የሽርክ መግቢያ ሰጥቼ ይሄንን የበላ ጊዜና የሽርክ አይነት ነው የሚያከናውነው። ስለዚህ ሁላችንም ይሄንን ጫት የሚባል ነገር ይሄው ዛሬ በማሳችን ላይ ቤተሰቦቻችን የተከሉትን ወደኛ ሲረማምድ ይሄው መንቀል ይዘናል። ንቀሉ ከምትነቀሉ ብለናል። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይሄ የሰዎችን ሰላም የነሳው፣ የሀገራችንን ወጣቶች ወደ ጉያው ያስገባው፣ ሰዎች ሰርተው እንዳይበሉ፣ በጊዜ ሶላታቸውን እንዳይሰግዱ፣ ሐላል ምግባቸውን ተመግበው ራሳቸውን ሰውነታቸውን እንዳይገነቡ፣ ለኢባዳ እንዳይዘጋጁ ጫት የሚባል ነቀርሳ በተለይ በሙስሊሞች ላይ የዱዓ መሳሪያ መስሎ የገባ፣ ሽርክና ቢድዓን የሚያከናውን፣ ይህንን ጫት የበላ አካል እውነቱን ለመናገር ሙሉ ኢማን አለው ማለት አይቻልም። ይሄ ጫት ለሙስሊሞች ያልተሰራ፣ ሰዎችን ሲሸውድ የኖረ፣ የማይጨበጥ ነገር የተጨበጠ የሚያስመስል፣ እንቅልፍና ትዳር፣ ሶላትን፣ ሪዝቅን የሚያጣብ የሆነ ምግብ ነው። ይህንን ያለው ሁሉም ካለበት ነቅሎ አላህ የሰጠውን መሬቱን ሐላል የሆነ ምግብ እየዘራ ሊበላ ይገባል እንላለን። ሁሴን፣ ሰላም አለይኩም። ስለ ጫት አስከፊነት ተጥቅሙ ጉዳቱ እንደሚያመዝን ማህበረሰቡ ተረድቶ አምኖበት ነው አይደል እየመነጠረ ያለ?
በጣም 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 ተረድተናል። እዚሁ ቤተሰቦቻችን ላይ የምናየው ነገር ነው። ጫት በጣም ሹብሃ የሚጥልና በጣም ፉቅራ የሚያደርግ ነው ጫት ሲባል።
ከሚያመጣው ጥቅም የበለጠ ጉዳቱ እንዴት ነው?
ምንም ከ100% 80ው ጉዳት ላይ ነው አዎ ጫት።
ጫት። አብዱ ሰይድ አብደላህ፣ ጫትን እንዴት ነው? ተመጋቢ ነህ አንተ?
ጫት አይደለሁም።
ተመጋቢ አይደለህም። ስነቅለው ምን ይሰማሃል?
በጣም ደስታ የሚሰማኝ።
ደስታ ነው የሚሰማህ?
ደስታ ይሰማኛል። አዎ።
አሃ፣ በቃ የሷሊህ አባት፣ አንተ በጣም ገበሬ ነህ። ስለ ጫት ማህበረሰቡ ላይ ካሳደረው ጥቅም ወይስ ጉዳት እንዴት ነው ስታየው? ሰው ጫት ሲቅም ገበሬ ነው የሚሆንስ ፉቅራና ቦዘኒ?
ምንም አንድ ጥቅም አላገኘንበትም። ማባከን በቀር ነቅለን አዝመራ መጠቀም እንጂ ከሁለቱም ውጥግ አድርጎ ነው ያየነው።
ጫት ለሰዎች ምንም
ክቡራንና ክቡራን ተመልካቾች እንግዲህ እንዳያችሁት ነበር ማለት ነው። የእውነት ነው የምላችሁ፣ ደስ ነው ያለኝ፣ እርክት ነው ያልኩት ማለት ነው። በቃ ምንጥር አድርጎ በነገራችን ላይ ማለት ነው የጫት ክፋት፣ ጫት የተዘራበት አሁን ይሄ የነቀሉት ቦታ እህል ለ2 ዓመት ለ3 ዓመትም ሊሆን ይችላል አይይዝም። አፈሯን እሟ ነው የሚያደርገው። ልክ የሰው ልጅ ደሙን ምጥጥ አድርጎ በአጥንቱ እንደሚያስኬደው ሁሉ መሬትንም እንደዛ ነው የሚጎዳው ማለት ነው። እና አቶ ጫት ፍጻሜውን እያገኘ ነው። ዋናው ቦታ ላይ ነው የተጀመረው። ከነሱ አይተው ደግሞ ሌሎቹም እንደሚቀጥሉ ተስፋ እናደርጋለን ማለት ነው። እና ጫት በነገራችን ላይ ማለት ነው ፈታ ያልኩበትም comment አለ እዛ ውስጥ ማለት ነው። በራሴ ደግሞ አንዳንድ የማገኛቸው ሰዎች ነበሩ እና የሆነ feeling ኣቸውን ሳስብ ማለት ነው የምር ነው የምላችሁ ለጫት ያላቸው የሆነ በጣም more የሆነ respect ስላላቸው የሆነ የመደንገጥ ባህሪ ራሱ ይታይባቸዋል ማለት ነው። على كل حال ግን እኒህ ጀግኖች፣ በወረባቦ የሚገኙ እኒህ ጀግኖች አሳሩን አሳይተውታል። ምንም እንደማያመጣ ማለት ነው። ምንም ነገር ማለት ነው። ያ ኢላሂ፣ ይህ ሁላ ማሳ በነገራችን ላይ እነዚህ አሁን ለሙከራ ያሳዩት ሊሆን ይችላል ማለት ነው። ግን እውነት ነው የምላችሁ ይሄ ቆላ ቆላው እንዳለ ጫት የጫት እንትን የሌለው የለም። Specially ይሄንን ሀይቅን አካባቢ ይዞ ወደ መርሳ ጊራና፣ ወደዚህ ወደ እንትና ማነው ስሙ ደግሞ ወደ እንትን አካባቢ ላይ የሌለው የለም ሀቂቃ ማለት ነው። እና የሚተዳደሩትን የሚገርማችሁ ማለት ነው ድንች፣ ሽንኩርት ምናምን ይይዝ የነበረውን መሬት፣ ስንዴ ምናምን የሚዘራውን መሬት፣ ጤፍ የሚዘራውን መሬት እያሳደሩ ለጫት የሚያደርጉት አብዛኛዎቹ ነበር። ይህን ያደረገው ደግሞ የጫት ተጠቃሚ መብዛት እና ደግሞ ገበያው ላይ አሁን ላይ ያለው over over የሚባል ትርፍ የሚያስገኘው እሱ ስለሆነ ነው። ይህ እንዲሆን የሆነው ደግሞ በምንድን ነው መሰላችሁ? የኛን የወጣቱን ትውልድ ለመግደል ሆን ብሎ የተሰራ፣ በበፊት በነበሩ ሰዎች የተሰራ ሴራ ከመሆኑም በላይ አሁን ላይ ወጣቱን ለማደንዘዝ፣ የስራ ሞራል እንዳይኖረው፣ ስራ የሚሰራበት ሰዓት እንዲያጣ፣ ስራ ደግሞ ለመስራት ለምሳሌ አንድ ጫት ቃሚ ልንገራችሁ፣ ጠዋት ይነሳል። ለምሳሌ የሚነሳው ሲጀመር 4 ሰዓት 5 ሰዓት ላይ ነው እያለ ይነሳል። ከዛ በኋላ የእንትን ይሄ ምንድነው ስሙ የጀበና ቡና እየጠጣ እዛው ላይ ሁለት ጫት እንደዛ አድርጎ ትንሽ ምሳ ሰዓት ይደርሳል።
ባለችው በሌለችው ያለችውን ምግብ ምሳውን ይበላል። ምሳውን ከበላ በኋላ ምን ያደርጋል? የዕለት ተዕለት ተግባራቸው ነው። ከዚያ በኋላ ጫት ተራ ይሄዳል። ለውዝና ጫቱን ይገዛል። በዚህ አድርጎ ይመጣል። 8 ሰዓት ምናምን አካባቢ ቡና ይጠጣል። ይጀምረዋል። 9 ሰዓት አካባቢ እስከ ማታ እስከ 2 ሰዓት 3 ሰዓት ድረስ ያመሻል። ከዛ በኋላ በዛ ምርቃና እስከ ሌሊቱ 8 ሰዓት 9 ሰዓት አይተኛም። 9 ሰዓት 10 ሰዓት ላይ ከተኛ በኋላ ምን ያደርጋል? 9 ሰዓት 10 ሰዓት ላይ ከተኛ በኋላ ምን ያደርጋል? ጠዋት የሚነሳው ከረፋዱ 5 ሰዓት ወይም ደግሞ ከ4 ሰዓት በኋላ ሊሆን ይችላል ማለት ነው። ታዲያ ይሄንን አጥፊ የሆነ ጠላት መገዝገዛቸው መጨፍጨፋቸው ደስ አይልም? አረካም? ያስደስታል። ምንም የሚከፋው ካለ ይክፋው። የምትልኩት ብር፣ እየሰራችሁ የምትልኩት ብር እኮ የሚያልቀው በጫት ነው። እናንተ አረብ ሀገር ፈጭታችሁ፣ ሽንት ቤት አጥባችሁ፣ ሌላም ሌላም ነገር ማንም ተጫውቶባችሁ የምትልኩት ብር እኮ አብዛኛው የሚያልቀው በጫት ነው። እናት ትቅማለች፣ አባት ይቅማል፣ ወንድም ይቅማል፣ አጎት ይቅማል፣ ሁሉም ይቅማሉ። ያ ማለት ሁሉም ቤተሰብ ጋር ማለት አይደለም። አብዛኛውን የሆነ majority ስናይ ነው እንጂ ከዚህ የጸዱ ቤተሰቦችም እንዳሉ አልዘነጋም። ይህንን አጥብቀው የሚቃወሙ እንዳሉም ደግሞ አልዘነጋም። ግን አብዛኛው አሁን ላይ ያስቸገረ even እንኳን በ social media በምናምን እንደዚህ እንደዚህ ሆነ፣ እንደዚህ ወንድሜ ቃሚ ሆኖ አስቸገረኝ፣ ባሌ ቃሚ ሆኖ አስቸገረኝ፣ ሱሰኛ ሆኖ አስቸገረኝ፣ ብሩን ለዚህ ብቻ ነው የሚያደርገው ምልክለትን ሌላ በቃ የስራ ሞራል አጣ። ምንም ምንም። ግን አሁን እንደዛ አከርካሪውን ከተመታ ግን ይህን የመሰለውን አከርካሪውን ከተመታ ምን እንፈልጋለን? ይበል የሚያሰኝ ለኛ ደግሞ ደስታ የሚሰጥ ነገር መሆን አለበት። እውነት ነው የምላችሁ፣ እኔ በጣም ደስ ብሎኛል ማለት ነው። ይህንን ቀጣይም ጎረቤት ቀበሌዎች እያለ ወሎ ጠቅላላ እያለ አማራ ክልል እያለ እንደ ኢትዮጵያ ዘመቻው መከፈት አለበት ከሚሉት ነኝ እኔ ማለት ነው። እንዴ እናንተ እኮ ብታስቡ አንድ ሰው እኮ ያለው ከሆነ ለአንድ ቀን ለጫትና ለለውዝ ለውሃ ለኮካ 1000 ብር ያወጣል። በወር 30,000 ብር ማለት ነው። በአመት አስሉት። ኢትዮጵያ ደህይታለች። በዚህ አይነት ጎርቶናል። እስኪ ያስቡት። እንደኛ የተሰቃያለ እንዴ? በጣም ነው የሚከብደው። ስለዚህ አከርካሪውን እየተመታ ነው፣ ይደመሰሳል፣ ይደመሰሳል። በቃ አለቀ።